አዎንታዊ አስተሳሰብ አይሰራም። Positivity is scam። አለቀ። ሌላ የሚለው ነገር የለም። Stay positive የሚባለው ነገር ማለት ነው ውሸት ነው፣ ሀሰት ነው ይላል። ታምኑበታላችሁ? እኔ ግን አሁን በሚያቀርበው ምክንያቶች መጽሐፉ በሚያስረዳው መንገድ ከሆነ በደንብ አምኜበት ተቀብዬዋለሁም። Already ደግሞ ሰርቶልኛልም። ለምንድን ነው ግን አዎንታዊ አስተሳሰብ ወይም positive thinking የማይሰራው? In detail አሁን እንመለከታለን። አዎንታዊ አስተሳሰብ ወይም positive thinking ውሸት ነው ወይም አይሰራም የሚልበት ዋናው ምክንያት መጽሐፉ ምንድን ነው? የሆነብንን መጥፎ ነገር እስካልተጋፈጥነውና ስሜቱን እስካላጣጣምነው ድረስ፣ just እንዲያልፍ እስካልፈቀድንለት ድረስ በአዎንታዊነት ብቻ እያሸነፍነው ወይም positive በመሆን ብቻ እያሸነፍነው መሄድ እንችላለን ማለት አይደለም ብሎ ነው የሚያስቀምጠው። አንድ ሰው ከተሸናፊነት ወይም ደግሞ ከ normal ወይም ተራ ከሚባለው ህይወት ወደ ጀግንነት ወይም ወደ አሸናፊነት ለመሸጋገር ማለፍ ያለበት አምስት step ኦች አሉ። እዚህ መጽሐፍ ላይ ምንድን ነው የሚያነሳው? Just ብዙ ከመጽሐፎች ያነበብናቸው ብዙ ነገሮች አሉ። እውቀቶች ሊሆኑ ይችላሉ። ከሰዎች የሰማናቸው ነገሮች አሉ። እነዚህን እውቀቶች መተግበር ያቃተን በዋናነት እኛ focus እያደረግን ያለነው mindset ኣችን ላይ ብቻ ስለሆነ ነው ይላል። ከዛ ውጪ ብዙ set ኦች አሉ፣ ሶስት ተጨማሪ set ኦች አሉ። እነሱን እንዘነጋቸዋለን። ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ኤፍሬም አስቻለው ነኝ፣ lecturer፣ life coach and content creator። በዚህ ቻናል ቁም ነገር አዘል ትምህርቶችንና ህይወት ቀያሪ ምክሮችን የምትፈልጉ ከሆነ ቪዲዮን like እንዲሁም ደግሞ ቻናሉን subscribe ማድረጋችሁን እንዳትረሱ። በዛሬው ቪዲዮአችን የምንመለከተው The Everyday Hero Manifesto የሚባለውን የሮቢን ሸርማን መጽሐፍ review እናደርጋለን። በአማርኛው ደግሞ የጀግና ማኒፌስቶ የሚለው ማለት ነው። ይህንን መጽሐፍ ከዓመት በፊት ነበር ያነበብኩት። በጣም ጠቃሚ ሆኖ ስላገኘሁት፣ እኔም ላይም በጣም ትልቅ ተጽዕኖ ማሳደር ስለቻለ ለእናንተም ይጠቅማችኋል ብዬ ስለማስብ review ልሰራላችሁ መጥቻለሁ። ከዚህ በፊት የምታስታውሱ ከሆነ poll ኡ ከደረሳችሁ ማለት ነው፣ ቴሌግራም ላይም እንደዚሁም ደግሞ ዩቲዩብ ላይ ይህ መጽሐፍ በአጠቃላይ ወደ 101 chapter ነው ያለው። 101ዱንም chapter review ለማድረግ በጣም ረጅም ጊዜ ስለሚወስድ ከ101ዱ chapter ኦች ውስጥ መርጬ ያመንኩባቸውን ለእናንተም ደግሞ ይጠቅማሉ ብዬ ያሰብኳቸውን 12ቱን ሀሳቦች ነው ይዤላችሁ የመጣሁትና እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ምናልባት ቪዲዮ ሊረዝም ይችላል፣ just ይሄ book review ስለሆነ ማለት ነው። በትዕግስት በትዕግስት ቪዲዮን እስከ መጨረሻ እንድትከታተሉት በአክብሮት ነው የምጠይቃችሁና እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ሮቢን ሸርማን ሁላችንም እናውቀዋለን ብዬ አስባለሁ። Just ሁላችንም ስንል ያው መጽሐፍ ወደ ማንበብ ዙሪያ speech ኦችን የምንሰማ ሰዎች ከሆንን ሮቢን ሸርማን እናውቀዋለን። በጣም የሚታወቅበት ሁለት መጽሐፎች አሉት። አንደኛው The 5 AM Club የሚባለው መጽሐፍ እንዲሁም ደግሞ The Monk Who Sold His Ferrari የሚባለው፣ በተለይ እሱ በጣም በብዙ ኮፒዎች የተሸጠ መጽሐፍ ነው። በሱ በደንብ ይታወቃል። ሁለቱ መጽሐፎች ብዙ ሰዎች ወይም ሌሎች ሰዎች review ስላደረጉ እሱን መስማት ትችላላችሁ። ይሄ ግን review ተደርጎ ስላላየሁት ነው እኔ review ላደርግ የመጣሁት እና ብትችሉ ወይም ማግኘት የምትችሉ ከሆነ ገዝታችሁ አንብቡት። ለመግዛት የማይመቻችሁ ከሆነ ግን ይሄ review በደንብ በእርግጠኝነት በቂ ነገር ያሳውቃችኋል። እዚህ መጽሐፍ ላይ ያለውን ዋናውን ቁም ነገር ማለት ነው። ቀጥታ ወደ review ኣችን ከመግባታችን በፊት መጀመሪያ ጸሐፊው ሮቢን ሸርማ ያስቀመጠውን የማርክ ትዊንን አባባል በመግለጽ ወደ ጉዳያችን እንገባለን። በሺዎች የሚቆጠሩ ባለምጡቅ አእምሮ ልሂቃን በራሳቸውም ሆነ በሌሎች ዘንድ ሳይታወቁ ኖረው ሳይታወቁ ይሞታሉ። ይሄ real ነው፣ ሁላችንም እናውቃለን። በዓለማችን ላይ በጣም ሀብታሙ ስፍራ የሚባለው፣ በጣም ትልቅ ማዕድን የሚባል፣ just ከዛም በላይ ያለ ነገር ያለበት ቦታ ምንድን ነው የሚባል መቃብር ቦታ ነው። ለምንድን ነው ሰዎች ራዕያቸውን፣ ህልማቸውን፣ አላማቸውን ሳይኖሩ እንደዚሁ ይቀበራሉ፣ ይሞታሉ፣ ይህችን ዓለም ይሰናበታል? ይህንን ለመጥቀስ ነው ይህንን አባባል የተጠቀመው እና ይህ መጽሐፍ በዋናነት ከተሸናፊነት ወደ ጀግንነት ነው የሚያሸጋግረን። እንዴት አድርገን አሁን ከምንኖረው የተሻለ ህይወት መኖር እንደምንችል፣ እንዴት አድርገን አሁን ከምናገኘው ገቢ የተሻለ ገቢ ማግኘት እንደምንችል፣ እንዴት አድርገን ደግሞ አሁን የምንኖረውን ህይወት በጥራት በተረጋጋ መንገድ ትርጉም ባለው መንገድ መኖር እንደምንችል በደንብ ብዙ ጥቆማዎች ይሰጠናል። እንዲሁም ደግሞ በግሉ በጣም ብዙ ያጋጠሙት ነገሮች አሉ። እነሱን ይጠቅስልናል በስፋት ማለት ነው። ከዛም በመነሳት ደግሞ ያሳለፋቸውን መንገዶች፣ እንዴት መጽሐፎችን ሲጽፍ እንደነበረ፣ ምን ያክል ጊዜ አንድን መጽሐፍ ለመጻፍ እንደሚወስድበት ብዙ ነገሮች፣ detail ኡን ነገሮች ከፈለጋችሁ ያው መጽሐፉን ማንበብ ትችላላችሁ። እንጀምር። መጀመሪያ ላይ chapter 6 ላይ ያለውን ሀሳብ ነው የወሰድኩት። እሱም ምንድን ነው? ከተሸናፊነት ወደ አሸናፊነት መሸጋገር። አንድ ሰው ከተሸናፊነት ወይም ደግሞ ከ normal ወይም ተራ ከሚባለው ህይወት ወደ ጀግንነት ወይም ወደ አሸናፊነት ለመሸጋገር ማለፍ ያለበት አምስት step ኦች አሉ። አምስቱን step ኦች ነው የምንመለከተው። መጀመሪያ ላይ መጀመሪያ የሚያደርገው ነገር ምንድን ነው? ከአለመቻል ወደ መቻል አስተሳሰቡን፣ ተግባሩን፣ ውሎውን፣ እያንዳንዱን የህይወቱን ክፍሎች በዚህ መንገድ ይቃኛል። ምናልባት አልችልም፣ እኔ አቅሙ የለኝም፣ ምንም ማድረግ አልችልም፣ ከአቅሜ በላይ ነው፣ ብዙ ሰዎች ከኔ የሚሻሉ በጣም ብዙ ሰዎች አሉ፣ ስለዚህ ይሄ በእኔ አቅም የሚቻል ነገር አይደለም፣ እነሱ ይሞክሩት ብለን የተውናቸው በጣም ብዙ ነገሮች ሊኖሩ ይችላሉ። The first thing፣ የመጀመሪያው ወደ ጀግንነት ለመቀየር ማድረግ ያለብን ወይም መቀየር ያለብን አመለካከት ይሄ ነው። ካልችልም ወደ እችላለሁ ወደሚል እምነት መምጣት ነው። ሁሉም ነገር ካልሞከርነው የምንችለው ነገር የለም። ይህንን ነገር እኔም እጠቀመዋለሁ። በተለይ ደግሞ to do list ስጽፍ ማታም ይሁን ጠዋት ላይ to do list ኤን ስጽፍ just ቀኖቼ በጣም ስኬታማ እንደሆኑ፣ አሸናፊ እንደሆንኩ፣ በአሸናፊነት ቀኔ እንደማሳልፍ already ጽፈዋለሁ። እዛም ደግሞ እግዚአብሔርን አመሰግናለሁ፣ ፈጣሪን አመሰግናለሁ ደጋግሜ። So የመጀመሪያው ነገር የምታደርጉት ነገር ካልችልም ወደ እችላለሁ ወደሚል mindset አስተሳሰባችሁን shift አድርጉ። ሁለተኛ ላይ የሚያስቀምጠው ነገር ደግሞ ምክንያት ከመደርደር ወደ ውጤት ወደ ማምጣት ወይም ውጤቱን ወደ ማሳየት። እንደውም የዳዊት ድሪምስን አንድ አባባል እዚህ ጋር ልጥቀስላችሁ። መጽሐፉ ላይም ብዙ ቦታ ጠቅሶታል። እንዲሁም ደግሞ ብዙ ቦታ ሲያስተምር፣ ስልጠናም ሲሰጥ የሚያነሳው ነገር ምንድን ነው? የሰው ልጅ ከፈለገ ሰበበኛ ከፈለገም ተአምረኛ የመሆን አቅም አለው ብሎ ያነሳል። ይሄ real ነው። በቃ ሁላችንም ምክንያት መደርደር እንችላለን። ግን ያ ምክንያት ግን ያዋጣናል ወይ ነው ጥያቄ። የት ያደርሰናል ነው ጥያቄ። ይህንን መመለስ የምትችሉ ከሆነ ሁሌም ምክንያት እየደረደራችሁ መኖር ትችላላችሁ። የሆነ ጊዜ በጣም ራሳችሁን የምትወቅሱበት ደረጃ ላይ ልትደርሱ ትችላላችሁ። ያኔ ምላሽ ታጣላችሁ። ወደ ጸጸት ወይም ደግሞ ወደ ቁጭት ነው የምንሄደው። ይሄ ነገር ከመሆኑ በፊት ግን ማድረግ ያለብን ነገር ወይም ብናደርግ ብሎ ያስቀምጠው ሮቢን ሸርማ እዚህ ላይ ምክንያቱን ከመደርደር ይልቅ just አድርገን ውጤቱን ወደ ማሳየት እንድንሄድ ነው የሚገፋፋል። ሶስተኛ ላይ ደግሞ ያነሳው ነገር ትናንትን ከመኖር ነገን ብሩህ ለማድረግ መዘጋጀት ወይም ነገን ብሩህ ማድረግ። ትናንት በጣም ብዙ ነገሮች አድርገናል። ብዙ ያለፍናቸው ነገሮች ይኖራሉ። በቀላሉ አይደለም እዚህ የደረስነው። ሁላችንም እዚህ ለመድረሳችን ጀግኖች ነን። ማንም ያላየልንን በጣም ብዙ ትግሎችን ከእግዚአብሔር ጋር ከፈጣሪያችን ጋር ታግለን አልፈን እዚህ ደርሰናል። ይሄ ደግሞ ጀግና ያስብለናል። የግድ ጀግና ለመሆን በዓለም አቀፍ ደረጃ መጠራት ላይኖርብን ይችላል። የዚህ መጽሐፍ ዋናው ጽንሰ ሀሳብም as a general ወይም ደግሞ internationally ወይም globally ጀግና ሆኖ ለመታየት ሳይሆን የመጀመሪያው ጀግንነት ከውስጣችን እንደሚመጣ፣ ራሳችን ላይ መስራታችን፣ ራሳችንን መግዛታችን፣ disciplined መሆናችን፣ ራሳችንን በሚገባ ማወቃችን የውስጣዊ ጀግንነታችን ከውስጣችን የሚወጣው ማንም ሊያቆመው የማይችለውን ጀግንነት መፍጠር እንድንችል ያስችለናል ብሎ ነው የሚያስቀምጠው። So ከየትም ተነሱ፣ እንዴትም አድርጉ፣ ከየትም ኑ፣ እንዴትም አድርጋችሁ እዚህ ቦታ ላይ ድረሱ። ከትናንትናችሁ በላይ ዋጋ ያለው ነጋችሁ ነው። ነጋችሁን ደግሞ መስራት የምትችሉት አሁንና አሁን ብቻ ነው። ይህንን ነው ደጋግሞ ሊያነሳልን የሞከረው እና ቀድሞ የተሰሩ ነገሮች ወር ጥፋቶች ሊኖሩ ይችላሉ። እነሱም ማለፍ ነው። በጥሩ ሁኔታ ተምሮ ማለፍ፣ እንዳይደገሙ ማድረግ። ከዛ ውጭ ግን እኛ ትላንትን የማስተካከል ስልጣኑ የለንም። እሱን እንተዋለን። ከዛ በኋላ ግን ብሩሁን ነገ እንመለከታለን። ያንን የምንመለከተውን ነገ ደግሞ ዛሬውን አሁኑኑ ወደ መፍጠር እንገባለን ማለት ነው። አራተኛ ላይ ያስቀመጠው ራስን ከመወጠር ውጤታማ ወደ መሆን። Busy እና productive የሚባሉ ሁለት አይነት ሰዎች እዚህ ምድር ላይ አሉ። Busy ስለሆናችሁ ብቻ productive ናችሁ ማለት አይደለም። Productive ስለሆናችሁ ደግሞ በጣም busy ናችሁ ማለት ደግሞ አይቻልም። በቀን 4 ሰዓት በመስራት maybe 24 ሰዓት ከሚሰሩት በላይ ወይም 16 ሰዓት ከሚሰሩት በላይ ውጤታማ የሆኑ በጣም ብዙ ሰዎች አሉ። So እንዳታምታቱ። ወደ ጀግንነት ወይም ወደ አሸናፊነት መንገድ ጉዟችሁን ስትጀምሩ busyness and productivity የሚባለውን ነገር መለየት ይኖርባችኋል።
ዋስትናችሁ አይደለም። Busy ስለሆናችሁ productive ትሆናላችሁ ማለት አይደለም። ብዙ ሰው እንደውም በጣም ከራሱ ጋር deal ማድረግ ያለበት በጣም የግል ጉዳዮች ኖረውት እሱን ለመሸሽ ነው busy የሚሆነው። ራሱን በስራ ይወጥራል። ከሰዎች ጋር over extrovert ይሆናል። በቃ social life ላይ ሁሌም አለ፣ ሰርግ አለ፣ ለቅሶ ቤት አለ፣ ማህበራዊ ኑሮ ምንም የሚያመልጠው ነገር የለም። ወደ ቤቱ ግን ሲመጣ በጣም ብዙ ክፍተቶች ይኖሩበታል። በአምስተኛውና መጨረሻው ላይ ደግሞ ያስቀመጠው ነገር ምንድን ነው? ከዓለም ከመውሰድ ለዓለም መስጠት። የሚታወቀው ነገር ምንድን ነው? ብዙ ነገርን ከሰዎች የሚወስዱ፣ ከዓለም የወሰዱ ሰዎች እንደ ጀግና ሊቆጠሩ ይችላሉ። ነገር ግን ይሄ ነገር ስህተት እንደሆነ ነው እዚህ መጽሐፍ ላይ የሚጠቅሰው። እንዴት ነው ስህተት የሆነው? Just ምንም ነገር የምትሰጡ ከሆነ ከዛ በላይ በእጥፉ ትቀበላላችሁ። ብዙ ነገር የለንም ብለን ስናስብ ያ everything ያለንም ነገር እየተወሰደብን እየቀነሰብን ነው የሚመጣው። Even ምስጋና ሊሆን ይችላል። ሁሌም የምናመሰግን፣ ባለን ነገር የምንረካ፣ ፈጣሪያችንን ዘወትር ባለን ነገር ባደረገልን ነገር፣ በጤናችን ሊሆን ይችላል፣ ወር ባለን በደረስንበት የኑሮ ደረጃ ሊሆን ይችላል፣ ወይም በስራ ደረጃ ሊሆን ይችላል። እሱን ባመሰገንን ቁጥር እየተጨመረልን ነው ማለት ነው የሚሄደው። ዛሬን ብቻ ማየት ሳይሆን አግበስብሰን ወስደን ምናልባት ሳንጠቀምበትም ልናልፍ ወይም ልንሞት እንችላለን። እዚህኛው መጽሐፍ ላይ ምንድን ነው የሚያነሳው ነገር? ለዓለም የምትሰጡት ነገር ካለ ከዛ ከምትሰጡት በጣም በብዙ እጥፍ ከጊዜያት በኋላ ይከፈላችኋል። Serve ማድረግን፣ ሰዎችን ማገልገል፣ ሰዎችን ማገልገል ስትጀምሩ ብቻ ነው ነገሮች እየተቀየሩ እናንተ ስኬታማ ወደ መሆን፣ አሸናፊ ወደ መሆን፣ ወደ ጀግንነት እየተቀየራችሁ የምትሄዱት። ይህንን misconception መቀየር ይኖርባችኋል። እያንዳንዱ ሁሉም ሰው የሚሰጠው ነገር አለው፣ የሚሰጠው ነገር አለው። Even ማበረታታት እንችላለን። ሰዎችን ሊሆን ይችላል፣ በዙሪያችን ያሉ ሰዎችን። ሁሉም ሰው እንደ አቅሙ የሚፈልጋቸው በጣም ብዙ ነገሮች አሉ። በዛ ቦታ ላይ ያንን ክፍተት ለመሙላት መሞከር። እነዚህን አምስት ነገሮች የምናደርግ ከሆነ በራስ መተማመናችንን እንጨምራለን። የውስጥ ክህሎታችንን በቀላሉ ማውጣት እንችላለን። ወደምንፈልግበት የህይወት መንገድ ደግሞ መጓዝ እንችላለን። እነዚህን አምስት ነገሮች ከተሸናፊነት ወደ ጀግንነት ህይወታችሁንና ማንነታችሁን ለመቀየር ተጠቀሟቸው። ሁለተኛው ያነሳው ነገር ደግሞ እንደ professional athlete ጤናችሁን ጠብቁ። ብዙ ጊዜ ምንድን ነው የሚባለው? Just የጤናን ዋጋ የምንረዳው ጤናችን ሲጓደል ነው ወይም ደግሞ ስንታመም ነው። ከዛ ይልቅ ግን ቀደም ብለን የጤናችንን ዋጋ መረዳት ብንችል ከብዙ ነገሮች ራሳችንን እንቆጥባለን። እዚህ መጽሐፍ ላይ ምንድን ነው የሚያነሳው? Just ብዙ ከመጽሐፎች ያነበብናቸው ብዙ ነገሮች አሉ። እውቀቶች ሊሆኑ ይችላሉ። ከሰዎች የሰማናቸው ነገሮች አሉ። እነዚህን እውቀቶች መተግበር ያቃተን በዋናነት እኛ focus እያደረግን ያለነው mindset ኣችን ላይ ብቻ ስለሆነ ነው ይላል። ከዛ ውጪ ብዙ set ኦች አሉ። ሶስት ተጨማሪ set ኦች አሉ። እነሱን እንዘነጋቸዋለን። እነዚህን set ኦች ብሎ የሚያስቀምጣቸው ምንድን ናቸው? የመጀመሪያው mindset ነው። Mindset is everything ሲባል ሰምታችሁ ሊሆን ይችላል። Mindset is not everything ይላል ይህኛው መጽሐፍ። ለምንድን ነው mindset ወይም የአስተሳሰብ የምንለው ነገር ሁሉም ነገር አይደለም። ከዛ በኋላ የሚመጡ ነገሮች አሉ። በጣም ሌሎች ከአስተሳሰብ ጋር የሚገናኙ እሱ በደንብ እንዲሰራልን የሚያደርጉ ነገሮች አሉ። መጀመሪያው mindset ነው ብያችኋለሁ። ሁለተኛ ላይ ደግሞ ያስቀመጠው ነገር ምንድን ነው? Heart set ነው ምንለው ማለት ነው። ከ emotional ጋር የሚገናኝ ነገር ነው። Mindset ን ስናነሳ directly እሱ የሚገናኘው ከሳይኮሎጂ ጋር ነው የሚገናኘው። Heart set ደግሞ ከ emotion ኣችን ጋር ነው የሚገናኘው። ከዛ በመቀጠል ደግሞ soul set የምንለው አለ። ይህ ደግሞ ከ spirituality ያችን ጋር፣ ከመንፈሳችን ጋር ነው የሚገናኘው። የመጨረሻው ደግሞ health set የምንለው፣ ይህ health set directly የሚገናኘው ከ physicality ያችን ጋር። እነዚህ ነገሮች፣ እነዚህን set ኦች፣ አራት የከፈላቸውን set ኦች በጠበቅን ቁጥር በጣም በህይወታችን ላይ ማግኘት የምንፈልጋቸውን ነገሮች ማግኘት እንችላለን። Even የተማርናቸውን ያወቅናቸውን ነገሮች ወደ ምድር አምጥተን መተግበር እንችላለን ማለት ነው። ከዛ ውጭ ግን mindset ኣችን ላይ ብቻ focus የምናደርግ ከሆነ ወይም ደግሞ health set ኣችን ወይም physicality የምንለው ነገር ላይ ብቻ፣ even ስፖርት እየሰራን ብቻ፣ ሩጫ እየሮጥን ብቻ፣ የሆነ muscle ኣችንን ብቻ build ባደረግን ቁጥር ብዙ lose የምናደርጋቸው ነገሮች ይኖራሉ። ከመንፈስ እርካታ አንጻር ይኖራል። እንዲሁም ደግሞ emotion ኣችንን፣ emotional intelligence የምንለውን ነገር እሱ።
መቆጣጠር ሊያቅተን ይችላል። ከዛም ውጭ ደግሞ just mindset የምንለውንም ይህንን ከሳይኮሎጂ ጋር የሚገናኘውን ነገር እናጠዋለን ማለት ነው። ሁሉም ነገር አንድ ላይ ነው መሄድ ያለበት። የአትሌቶች የጤና አጠባበቅ ስርዓት ወይም system ሶስት ይከፈላል ወይም ሶስት ክፍሎች አሉት። የመጀመሪያው exercise ነው። ከዛ recovery አለ። ከዛ ደግሞ nutrition አለ። እንደውም ምን ይላል እዚህ መጽሐፍ ላይ ምንድነው ያስቀምጠው ነገር? Nutrition ወይም ደግሞ ምግብ መድኃኒታችሁ ነው ይላል። ምግብ ለሰው ልጅ እንደ መድኃኒት ነው፣ እንደ ኃይል ሰጪ መድኃኒት ነው የሚቆጠረው። እኛ ግን በተለምዶ ሳንመርጥም ወይም እየመረጥንም የምንጠቀማቸው ብዙ ምግቦች ይኖራሉ። አትሌቶች ግን አስተውላችሁ ከሆነ ያገኙትን ነገር አይበሉም። ሯጮች ከሆኑ፣ body builder ኦች ከሆኑ፣ even boxer ኦች ከሆኑ፣ እንዲሁም ደግሞ እግር ኳስ ተጫዋቾች ከሆኑ የሚመገቧቸው ምግቦች በጣም ይለያሉ። መርጠው ነው የሚመገቡት። መቼ ደግሞ exercise ማድረግ እንዳለባቸው ያውቃሉ። ምን ያክል exercise መስራት እንዳለባቸው ያውቃሉ። Even per week ሊሆን ይችላል፣ per month ሊሆን ይችላል። እንዲሁም ደግሞ ምን ያክል ጊዜ ደግሞ recover ማድረግ ይችላሉ። የ recover method ኣቸውስ ምንድን ነው? Massage፣ meditation፣ እንዲሁም ደግሞ walk ማድረግ ሊሆን ይችላል። Or nap መውሰድ፣ rest ማድረግ፣ ብዙ አይነት way ዎች ይኖራሉ። እንደ professional athlete ራሳችሁን ወይም ጤናችሁን የምትጠብቁ ከሆነ በሽታን የመቋቋም አቅማችሁ በጣም ይጨምራል። እንደዚሁም ደግሞ ጤነኛ ትሆናላችሁ። በራስ መተማመናችሁ ይጨምራል። በጣም safe የሆነ life ን መኖር ትችላላችሁ። ደጋግሞ እንደውም እዚህ ላይ የሚያነሳው ነገር ምንድን ነው? ስፖርታዊ ልምምዶችን ብቻ ማድረግ ሁሌም በየቀኑ ማለት ነው፣ በቂ የሆነ እንቅልፍ ሳንወስድ ወይም rest ሳናደርግ፣ እንዲሁም ደግሞ በቂ የሚባል ወይም በአግባቡ ምግቦችን ሳንወስድ የምናደርግ ከሆነ ይህም ራሱ የራሱ የሆነ ሰውነታችን ላይም ጤናችን ላይም አሉታዊ የሆነ ተጽዕኖ እንደሚያሳድር ነው የሚጠቅሰው። ሶስተኛ ላይ ያስቀመጠው ነገር ምንድን ነው? ቀይ ምልክት ቀይ ምልክት ነው ይላል። ቀይ ምልክት በርቶ መቼም ማንም ሰው ነድቶ አያልፍም አይደለ? ቀይ ከበራ ሁሉም መኪና ይቆማል። ሰዎች ይሻገራሉ ማለት ነው። ስለዚህ የሆነ ሰው ጋር ከሰዎች ጋር ባላችሁ ግንኙነት ውስጥ እናንተ የማትፈልጉትን ነገር ሰዎች እያደረጉ፣ ደጋግመው እያደረጉ፣ ደጋግመው እያደረጉ ዝም የምትሏቸው ከሆነ at the end of the day በስተመጨረሻ ይንቋችኋል። ያ የእናንተ ቀይ መስመር ለእነርሱ አረንጓዴ እንደሆነ ነው ማለት ነው የሚቀጥለው። So ከሰዎች በጣም ብዙ ነገር መጠበቃችሁን አቁማችሁ ማድረግ የምትችሉትን ያክል ብቻ አድርጉ። ከቻላችሁ አቅርቧቸው፣ ከቻላችሁ እርዷቸው፣ ተረዷቸው። ነገር ግን ቀይ መስመራችሁን የሚያልፉ ሰዎችን በሩቁ፣ ግንኙነታችሁን በሩቁ አድርጉ ይላል። ከዚህ ሀሳብ ጋር በተገናኘ ደጋግሞ የሚያነሳው ነገር እንደውም ምንድን ነው? እንደዚህ ማድረጋችሁ በቀላሉ ከሰዎች ጋር ያላችሁን ግንኙነት cut ማድረጋችሁ maybe ሰዎቹ ሊያስጨንቃቸው ወይም ሊያበሳጫቸው፣ ሊያናድዳቸው ይችላል። ነገር ግን ግንኙነታችሁ እውነታ ላይ የተመሰረተ ከሆነ ረጅም ርቀት የመጓዝ chance ኡ በጣም ሰፊ ነው። እንዲሁም ደግሞ ከዛ የምትፈልጉትን ነገር ማግኘት ትችላላችሁ። እንደዛ ካልሆነ ግን እየተገፋችሁ እየተጎዳችሁ ያንን ሰው ብቻ ለማስደሰት የምታደርጉት የትኛውም ነገር በስተመጨረሻ በጣም በጣም ይህ ነው የማይባል ዋጋ ያስከፍላችኋል። አራተኛው ላይ ደግሞ እንግባ። አራተኛነት ደግሞ ማነሳላችሁ ሀሳብ ከዚህ መጽሐፍ ከወሰድኩት ውስጥ ይሄ የታላቅ ውጤት ፒራሚድ ይባላል። Detail ኡን ነገር ያው መጽሐፉ ላይ ገብታችሁ ብታነቡት አሪፍ ነው። እዚህ ላይ ምንድን ነው third of productivity principle የሚል ነገር ያነሳል። ሶስቱ የውጤታማነቶች መርሆች ይኖራሉ። ስለዚህ እነሱን መርሆች ብንከተል እንዴት አድርገን ህይወታችንን ውጤታማ ወደ ማድረግ እንመጣለን የሚለውን ነው የሚያስቀምጠው። For instance ሶስት አይነት መርሆችን ነው የሚያስቀምጠው እዚህ ጋር። የመጀመሪያው የግንዛቤ አቅም ጥበቃ ያስፈልገዋል ይላል። ስለዚህ ልክ እንደ መርህ ነው ማለት ነው የምንቆጥራቸው፣ እንደ መርህ እንወስዳቸዋለን። ስለዚህ ከዛ ወደ ህይወታችን አምጥተን እንተገብራቸዋለን ማለት ነው። የግንዛቤ አቅም ጥበቃ ያስፈልገዋል ማለት ከትኩረት ጋር direct ማገናኘት እንችላለን። ከትኩረት ጋር እንዴት ነው የሚገናኘው? የሆነ ነገር ማድረግ የምትፈልጉ ከሆነ፣ በዛ ዘርፍ ውጤታማ መሆን የምትፈልጉ ከሆነ focus ማድረግ ይኖርባችኋል፣ እዛ ነገር ላይ ብቻ ማለት ነው። በዛ ነገር ዙሪያ እውቀታችሁን ማዳበር የምትፈልጉ ከሆነ ለግንዛቤያችሁ ወይም ለትኩረታችሁ ጥበቃ ማድረግ ይኖርባችኋል። እዛ ላይ ብቻ focus አድርጋችሁ መስራት ያለባችሁ ነገር መስራት ማለት ነው። ከዛ ውጭ ደግሞ ከሱስ ራሳችሁን stay positive የሚባለው ነገር አልባሌ ነገሮች፣ አላስፈላጊ ተግባር፣ ሐሰት ነው፣ አላስፈላጊ ታምኑበታላችሁ ራሳችሁ። እኔ ግን አሁን በሚያቀርበው ምክንያቶች ይህን ነገር በሚያስረዳው መንገድ ከሆነ በጣም ትልቅ ደረጃ ላይ መድረስ እንድንችል እንዲሁም ደግሞ ሰርቶልኛል ያግዘናል።
ማድረግ
ሁለተኛው መርህ ያስቀመጠው ነገር ምንድነው?
አዎንታዊ አስተሳሰብ
የትኩረት ቅራሬዎችን ማዋል።
ለውጤታማነት
በዋናነት digital dementia የሚባል ችግር አለ።
አዎንታዊ አስተሳሰብ ወይም positive ውሸት
የሚያጠቃው ብዙ ጊዜ ስልካቸውን የሚነካኩ ሰዎች ዋናው ምክንያት ሊሆን ይችላል።
የሚልበት ምክንያት መጽሐፉ ነው።
ስልኳን ትነካለች። የሆነብንን መጥፎ ነገር እስካልተጋፈጥነውና ስሜቱን እስካላጣጣም ከትኩረት ጋር እንዲያልፍ እስካልፈቀድንለት ድረስ በአዎንታዊነት ብቻ ወይም positive በመሆን ብቻ እያሸነፍነው መሄድ እንችላለን።
ሁላችንም ጋር ያለ ከምን ጋር ይገናኛል? እዛም ላይ እናደርጋለን፣ በሂደትም ይሄ ከሄደ
ወደ ትኩረት መቃወስ ወደሚባል የአእምሮ በሽታ ይወስደናል ማለት ነው። ወይም ደግሞ fragmented attention disorder ወደሚባለው የአእምሮ በሽታ ይወስደናል ማለት ነው። ስለዚህ እንደዚህ የምታደርጉ ከሆነ ውጤታማ አትችሉም ይላል መጽሐፉ። ሶስተኛው ደግሞ ለውጤታማነት ወይም ለትልቅ ውጤት ለመብቃት የሚያስፈልገን መርህ ለውጤት መድከም እድሳት ይፈልጋል ይላል። ይህንን እንደ መርህ መጠቀም ይኖርብናል። ለምንድን ነው? ሰዎች ነን ሁላችንም እንደክማለን፣ እንዝላለን፣ frustration ይመጣል። በየጊዜው አዳዲስ ነገሮች ይመጣሉ። Maybe ከቤተሰብ ጋር የሚገናኝ ሊሆን ይችላል፣ ከግል ጉዳያችን ጋር የሚገናኝ በጣም ብዙ ነገሮች ይኖራሉ እና እነዚህ ነገሮች በመጡ ቁጥር just ሁሌም የምንሰራ፣ ሁሌም ውጤቱ ላይ ብቻ focus አድርገን የምንሰራ ከሆነ ራሳችንንም lose ልናደርግ እንችላለን። So እድሳት ያስፈልገናል ማለት ነው። በየጊዜው refresh ማድረግ፣ nap መውሰድ። ከዚህ በተጨማሪ እዚህ chapter ላይ የሚያነሳው አንድ ፒራሚድ አለ። የታላቅ ውጤት strategic pyramid። ለምሳሌ የመጀመሪያው ላይ the deep five values ያስቀምጣል። አምስቱ ታላላቅ የህይወት ዘመን እሴቶች የምንለው ማለት ነው። ቅድሚያ የምትሰጡት ነገር አምስት ነገር ምንድን ነው በህይወት ዘመናችሁ ማለት ነው። ከዛ ውጭ ደግሞ ሁለተኛ ላይ ምንድን ነው የሚያስቀምጠው? The heavy weight የሚባል ለምሳሌ weekly design ሊሆን ይችላል። የራሳችሁን ፕሮግራም ማውጣት ሊሆን ይችላል። ለ90 ቀናት በየቀኑ ለ90 ደቂቃ አንድን ነገር ላይ ማተኮር፣ ይህም ትኩረትን እንድትለማመዱ ያደርጋችኋል። ትፈልጉ ከሆነ detail መጽሐፉ ላይ ገብታችሁ ማንበብ ትችላላችሁ። ሌላኛው ደግሞ just የ expert ቡድን ድጋፍ። ማንም ሰው ብቻውን አይደለም የሚንቀሳቀሰው እና ውጤታማ መሆን የምትፈልጉ ከሆነ ሌሎች የሚደግፏችሁ ሰዎች ያስፈልጓችኋል። አብሯችሁ የሚሰሩ as a team ሊሆን ይችላል። Team build ማድረግ ካለባችሁ team build ማድረግ ሊኖርባችሁ ይችላል። Expert ኦች እንዲያግዟችሁ ማድረግ ይኖርባችኋል። ሌላኛው ነገር ደግሞ አስገዳጅ አቅም ማሳደጊያ ስትራቴጂዎች ያስፈልጓችኋል፣ ወይም ደግሞ forced optimization strategy። ብዙ ጊዜ አማራጭ የሚኖረን ከሆነ በጣም simple ኡን ነገር ወይም ደግሞ ቀላል የሚባለውን ነገር ነው የምናደርገው። ነገር ግን ራሳችንን እንደ ግዴታ ያንን ነገር forced የሆነ ነገር ራሳችን ላይ አስቀምጠን ያንን ክህሎት እንድናሳድግ ራሳችንን የምናስገድድ ከሆነ በቀላሉ ወደ ውጤታማነት ደረጃ ላይ ከፍ ልንል እንችላለን። ሌላኛው ደግሞ በስድስተኛነት ደግሞ ያስቀመጠው ነገር ምንድን ነው? ሙሉ ትኩረት ማድረግ፣ ትኩረት ማድረግ፣ focus, focus, focus። ትኩረት በጣም ወሳኝ ነገር ለውጤታማነት ወይም ለ productivity። ስለ productivity ያሰብን ማለት just think ስለ focus ማሰብ ይኖርብናል ማለት ነው። In detail ከ focus ጋር ነው የሚገናኘው። እያንዳንዱ የምናደርጋቸውን ነገሮች በትኩረት የምናደርግ ከሆነ easily ብዙ ነገሮችን ማስተካከል፣ ማለፍ፣ መቀየር እንችላለን ማለት ነው። ሌላኛው የሚያነሳው ነገር ምንድን ነው? አምስት የስራ ሰዓታቶች አሉ። እኛ በጣም productive የምንሆንባቸው ማለት ነው። በጣም ብቁ የምንሆንባቸው፣ የምንነቃባቸው እነዚህን ሰዓቶች ጠዋት ሊሆን ይችላል፣ ረፋድ ላይ እንደየሰው ሊለያይ ይችላል። እሱን መርጣችሁ በዛን ጊዜ ስራችሁን በሚገባ በአግባቡ ማከናወን ማለት ነው። በዛን ጊዜ የሚሰሩ ስራዎች በቀላሉ ለውጤት ያበቋችኋል። ይህን ያህል ብዙ የሚያታግላችሁ ነገር አይኖርም። ከፒራሚዱ መጨረሻ ላይ ያስቀመጠው ነገር ምንድን ነው? የስራ ረዳትና የግል አጋዥ ብሎ ነው የሚያስቀምጠው። የስራ ረዳት ከ expert ኦች ውጪ ማለት ነው። Assistant ሊሆን ይችላል፣ ወይም በዙሪያችሁ ሀሳቦችን የሚሰጧችሁ፣ creative እንድትሆኑ የሚያግዟችሁ ነገሮችን የሚያቀርብላችሁ ሰው ማለት ነው። So እነዚህ ነገሮች ማድረጋችሁ ወደ ውጤታማነት ይመራችኋል ይላል መጽሐፍ። እነዚህ ነገሮች ደግሞ እንግዲህ በተቻለን አቅም በየጊዜው እያደረግን፣ እያስተካከልን፣ እየቀየረን እንሄዳለን። Then መጨረሻ ላይ ውጤታማ መሆናችን ደግሞ አይቀርም ማለት ነው። አሁን ደግሞ በጣም ወደ ወሳኙ ቦታ ማትጠብቁት ሀሳብ ጋር የደረስኩት እና አምስተኛው ሀሳባችን ላይ ደርሰናል። ከዚህ መጽሐፍ ከወሰድነው ማለት ነው። ይህ መጽሐፍ ምን ይላል? አዎንታዊ አስተሳሰብ አይሰራም። Positivity is scam። Stay positive የሚባለው ነገር ማለት ነው ውሸት ነው፣ ሀሰት ነው ይላል። ታምኑበታላችሁ? እኔ ግን አሁን በሚያቀርበው ምክንያቶች መጽሐፉ በሚያስረዳው መንገድ ከሆነ በደንብ አምኜበት ተቀብዬዋለሁም። Already ደግሞ ሰርቶልኛልም። ለምንድን ነው ግን አዎንታዊ አስተሳሰብ ወይም positive thinking የማይሰራው? In detail አሁን እንመለከታለን። በዋናነት አዎንታዊ አስተሳሰብ ወይም positive thinking ውሸት ነው ወይም አይሰራም የሚልበት ዋናው ምክንያት መጽሐፉ ምንድን ነው? የሆነብንን መጥፎ ነገር እስካልተጋፈጥነውና ስሜቱን እስካላጣጣምነው ድረስ፣ just እንዲያልፍ እስካልፈቀድንለት ድረስ በአዎንታዊነት ብቻ እያሸነፍነው ወይም positive በመሆን ብቻ እያሸነፍነው መሄድ እንችላለን ማለት አይደለም ብሎ ነው የሚያስቀምጠው። ለምንድን ነው ይሄንን የሚያነሳው? Positive መሆን ማለት የሆነ ጊዜ maybe ስራ አጥታችሁ ሊሆን ይችላል፣ በጣም ተቸግራችሁ ሊሆን ይችላል። ያኔ በችግራችሁ ጊዜ የሚሰማችሁ ስሜት አለ። የድባቴ ስሜት ሊሆን ይችላል፣ stress ሊሆን ይችላል። በዛን ጊዜ እንዴት አድርጋችሁ ነው stress ኣችሁን ሸውዳችሁ ነው ወይስ ደግሞ ይሄ የድባቴውን ስሜታችሁን ሸውዳችሁ ነው፣ ድብርታችሁን ሸውዳችሁት ነው ወይስ አዎንታዊ የምትሆኑት ወይስ ደግሞ stress ኣችሁን ዋጥ አድርጋችሁ feel አድርጋችሁት በደንብ እንዲሰማችሁ አድርጋችሁት ከዛ በኋላ ነው ወደ አዎንታዊ እይታዎችን ማየት ከዛ ውጭ ያለው ነገሮችን ማየት የምትጀምሩት? በእርግጠኝነት ብዙ ሰው የሚያደርገው ነገር ምንድን ነው? የሚሰማው ነገር አሉታዊ ስሜት ከሆነ እሱን ignore ያደርገዋል። ከዛ በኋላ አዎንታዊ ወደ መሆን ይመጣል ማለት ነው። Stay positive ሲባል ያኛውን ነገር already ignore አድርጉት ማለት አይደለም። መጽሐፉም የሚጠቅሰው ምንድን ነው? መጥፎ ስሜቶቻችንን ማጣጣም አለብን። መጀመሪያ feel ማድረግ ይኖርብናል። ወደ ውስጣችን እንዲገቡ ማድረግ ይኖርብናል ነው የሚለው። ካልሆነ ግን ስሜት የለሽ ቁስ ነው የምንሆነው። ስሜት የሌለው ቁስ ማለት ነው። ሁሌም ደስታን የምናሳድድ፣ pleasure የምንፈልግ አይነት ሰዎች ነው የምንሆነው። እንደዛ ከሆንን ደግሞ ሰው መሆናችን ምኑ ጋ ነው? Positive መሆን ጥሩ ነው፣ አዎንታዊ መሆን ጥሩ ነው። ነገር ግን መምጣት ያለበት መጥፎውን ስሜት ተጋፍጠን ካለፍነው በኋላ ነው። እውነተኛው ስሜት እኮ የመጣው ወይም እውነተኛ የምንለው ስሜት ያ እኛ face የምናደርገው ስሜታችን ነው። መጽሐፉም የሚያነሳው ነገር ይሄንን ነው። የመጣባችሁን ስሜት face አድርጉት ወይም ውሰዱት፣ ወደ ውስጣችሁ አስገቡት፣ feel አድርጉት። ከዛ በኋላ ከዛ ስትወጡ አዎንታዊ መሆን ትችላላችሁ። ከዛ ውጭ ግን እሱን ignore እያደረጋችሁ አዎንታዊ ለመሆን በሞከራችሁ ቁጥር ራሳችሁን እየሸወዳችሁ ነው። ምንም የምታመጡት ለውጥ የለም። ለምን? Already ስሜቱ ውስጣችሁ ነው ያለው። እየደበቃችሁት እያፈናችሁት ነው ያላችሁት። ይህ ደግሞ ራሳችሁን ነው የሚጎዳው ብሎ ነው የሚያስቀምጠው። ያሳምናችኋል ብዬ አስባለሁ። በአዎንታዊነት እሳቤ ወይም በ positivity እሳቤ የሚሰሟችሁን መጥፎ ስሜቶች አትደብቁ ይላል መጽሐፉ። በተቻላችሁ አቅም በጥበብ እለፏቸው። ከዛ በኋላ ራሳችሁን ነፃ አድርጉ። Positive ነኝ ብላችሁ ስሜታችሁን ignore ባደረጋችሁ ቁጥር የስሜታችሁ መጫወቻ እየሆናችሁ ነው የምትመጡት። ይሄ reality ነው። መጽሐፉም ደጋግሞ የሚያነሳው ነገር ነው። ስድስተኛው ላይ ደርሰናል። ስድስተኛው ከመጽሐፉ በጣም የወደድኩትና የመረጥኩላችሁ ሀሳብ ስምንት የሀብት አይነቶች ናቸው። ይህ ምንድን ነው? The eight forms of wealth ማለት ነው። ስምንት አይነት ሀብቶች አሉ ብሎ ነው የሚያስቀምጠው። እስካሁን ቪዲዮን እየተመለከታችሁ ከሆነ like ማድረጋችሁ እንዲሁም ደግሞ ቻናሉን subscribe ማድረጋችሁ እንዳትረሱ፣ እንዲሁም comment ማድረግ ትችላላችሁ። የመጀመሪያው self mastery ይለዋል ወይም ራስን መቆጣጠር፣ እንዲሁም ደግሞ ለጀግንነት መታመን። ራሳቸውን የሚቆጣጠሩ ሰዎችን ተመልከቱ። ስሜታቸውን የሚገዙ፣ ራሳቸውን የሚገዙ ሰዎችን ተመልከቱ። በቀላሉ ወደ ጀግንነት ደረጃ ይደርሳሉ፣ ስኬታማ ይሆናሉ። ስለዚህ ይሄም አንዱና በጣም ወሳኙ ሀብት ነው። ሁለተኛው wealth ወይም ሁለተኛው ሀብት የምንለው health ወይም አካላዊ ብቃትና ረጅም እድሜ የምንለው ነገር ነው። ይህ ከ self mastery ጋር አንድ ላይ መቀመጥ ይችላል። ነገር ግን መጽሐፉ ላይ ሮቢን የሚያስቀምጠው ምንድን ነው? Just እዚህ ላይም በደንብ ትኩረት ማድረግ ስላለብን ይህም እንደ አንድ ሀብት መታየት ስላለበት ነው ለብቻ ያስቀመጥኩት ይላል። እና ያለ ጤና ሁሉም ነገር ባዶ ነው። ሀብቱ ዋነኛው ሌላኛው ትልቁና የመጀመሪያው ዋናው ሀብታችን ጤናችን ነው። እሱን የመንከባከብ እሱን የመጠበቅ ኃላፊነት አለብን እያንዳንዳችን። የአእምሮ ጤናችን ሊሆን ይችላል፣ ከህመም ፈጥኖ የማገገም አቅማችን ሊሆን ይችላል። ከጤና ጋር የተገናኙ ነገሮች ሁሉ ትኩረትን ይፈልጋሉ። ለምን? ዋነኛውና በጣም ትልቁ ሀብታችን ስለሆኑ ማለት ነው። ሶስተኛ ላይ የሚያስቀምጠው ሀብት family ወይም ቤተሰብ እንዲሁም ደግሞ ወዳጆች የምንላቸው ናቸው። እነዚህ ወዳጆች ወይም ደግሞ family ቤተሰብ የምንላቸው ሰዎች የቅርብ ሰዎቻችን ናቸው። ዛሬ ላይ ምናልባት ላናስታውስ እንችላለን። ብዙ ጊዜ የምናስተውለው ነገር ምንድን ነው? የሰው ልጅ የእድሜው ማብቂያ አካባቢ ላይ የሚሰማው አንድ ስሜት አለ። ያ ስሜት ምንድን ነው? Just ያፈራውን ንብረት አይደለም የሚመኘው። በዛን ጊዜ የሚፈልገውም እሱን አይደለም። ከቤተሰብ አባል ውስጥ የቅርብ የሚለውን ሰው ነው የሚፈልገው። ስለዚህ አሁን ላይ ያላችሁ ቤተሰብ ዘመዶቻችሁ፣ በዙሪያችሁ ያሉ ሰዎች በሙሉ ዘላለም የሚቆዩ አይደሉም፣ ሀብቶቻችሁ ናቸው እና እነሱን በሚገባ ተንከባከቡ፣ ትኩረት ስጧቸው፣ ከእነሱ ጋር ጊዜ አሳልፉ። Maybe የአባትና የልጅ ግንኙነት ሊኖር ይችላል፣ የእናትና የልጅ ግንኙነት፣ ይህንን ነገር ይህንን የመሰሉ ግንኙነቶችን ጠበቅ አድርጋችሁ ያዙ። ከዛ ውጭ ግን ጊዜ በሄደ ቁጥር፣ ነገሮች በተቀየሩ ቁጥር ሁሌም አሁን ባለንበት ደረጃ ላይ አይደለም የምንቀመጠው። So ቤተሰባችሁን እንደ ሀብታችሁ ቆጥራችሁ ተንከባከቧቸው። ከእነርሱ ጋር ረጅም ጊዜ እናሳልፉ። ሌላኛው በአራተኛነት ደግሞ የሚያስቀምጠው craft የምንለው ወይም ደግሞ ጥበብና የስራ ህይወት ማለት ነው። እንዴት አድርገን የስራ ህይወታችንን መምራት እንዳለብን፣ እንዲሁም ደግሞ እንዴት አድርገን ደግሞ የሚመጡብንን ችግሮች በጥበብ ማለፍ እንዳለብን፣ ይሄ ራሱ ይሄ ጥበባችን craft የምንለው ነገርም እያንዳንዱ ነገር እንደ ሀብታችን ነው የምንቆጥረው ማለት ነው። ሀብት ገንዘብ ብቻ አይደለም። የህይወት ፈተናችሁን በጥበብ ማለፍ መቻል ራሱ አንደኛው በጣም ወሳኙ ሀብት ነው ብሎ ነው የሚያስቀምጠው። ሌላኛው ወይም አምስተኛው ነገር ደግሞ አምስተኛው እንደ ሀብት የሚያነሳው ነገር prosperity ወይም ገንዘብና የተጣራ ሀብት የምንለው ማለት ነው። ገንዘብና የተጣራ ሀብት የተለያዩ ናቸው። ለገንዘብ ያላችሁን አመለካከት ማስተካከል፣ ገንዘብን እንዳላስፈላጊ ቁስ መቁጠራችሁን አቁሙ ነው የሚለው መጽሐፉ። ከስምንቱ የሀብት አይነቶች ውስጥ በስድስተኛነት ደግሞ የሚያስቀምጠው mentors የምንለው መካሪዎችንና አርአያዎች የሚባሉ ሰዎችን ነው። የትኛውም ሰው ውጤታማ መሆን የሚፈልግ ከሆነ just የሚመክረው ሰው፣ የሚያማክረው ሰው ያስፈልገዋል። Even ጓደኛ ሊሆን ይችላል፣ ቤተሰብ ሊሆን ይችላል፣ ወንድም እህት ሊሆኑ ይችላሉ፣ እናት አባት ሊሆኑ ይችላሉ። እነዚህ ሰዎች ራሱ ሀሳብ የሚሰጧችሁ ሰዎች፣ የሚያበረታቷችሁ ሰዎች፣ ወደፊት እንድትሄዱ፣ ህልማችሁን እንድታሳኩ፣ ግባችሁን እንድትመቱ የሚያግዟችሁ ሰዎች ራሱ ሀብቶቻችሁ ናቸው። መንከባከብ ይኖርባችኋል። ጊዜ መስጠት ይኖርባችኋል ለእነሱ። ከእነሱ ጋርም እንደዚሁ ጊዜ ማሳለፍ ይኖርባችኋል። ይህንን እንደ ሀብት ነው የሚያስቀምጣቸው እና እዛ ላይ ትኩረት አድርገን እዚህ የተጠቀሱትን ሀብቶች መጠበቅ ይኖርብናል ማለት ነው። ባለማስተዋል እንደ ሀብት ላንቆጥራቸው እንችላለን። Just ነገ lose ስናደርጋቸው ብቻ ያኔ ብንቆጭ ምንም የምናመጣው ታሪክ የለም፣ ወይ የምንቀይረው አዲስ ነገር ወይ የምናመጣው የምንፈጥረው አዲስ ነገር የለም። አሁን ላይ ግን በተቻለን አቅም ይህንን ከተረዳን በኋላ እነዚህን ሀብቶቻችን እንደሆኑ በመረዳት ወር በማወቅ እንንከባከባቸዋለን። ሰባተኛው adventure ነው የሚለው ይሄ ወይም ደግሞ ጀብድና አኗኗር ማለት ነው። Adventure መፈለግ፣ just ራስን መፈተን ማለት ነው። በ challenge ኦች ውስጥ መፈተን፣ የአንድ ሳምንት challenge ሊሆን ይችላል። አዳዲስ ነገር የመሞከር challenge ማለት ነው። አዲስ ሰው የመተዋወቅ challenge ማለት ነው። ይህንን አቅም ያላቸው፣ ይህንን ክህሎት ያላቸው ሰዎች ከስምንቱ የሀብት አይነቶች ውስጥ አንደኛውንም አላቸው ማለት ነው። So የተሻለ ኑሮን ለመኖር በየሳምንቱ ወይም አዳዲስ ነገሮችን መሞከር እንደሚያስፈልገው ነው የሚጠቅሰው። የመጨረሻውና ስምንተኛው የሀብት አይነት ብሎ የሚያስቀምጠው ነገር ምንድን ነው? Impact ነው። Impact ወይም ተጽዕኖና አስተዋጽኦ ማለት ነው። ማንም ሰው ተጽዕኖ መፍጠር የሚፈልግ ከሆነ በሆነ መንገድ serve ማድረግ ይኖርበታል። እዚህ ሰዎች ላይ እንደውም ምንድን ነው የሚለው መጽሐፉ፣ ሌሎች ላይ ተጽዕኖ መፍጠር ካልቻላችሁ ገና ህይወታችሁን በአግባቡ እየኖራችሁ አይደለም ይላል። Real ነው። በቃ እዚህ ምድር ላይ ለራሳችን ብቻ ኖረን ለማለፍ አይደለም የመጣነው። ይህንን በመጀመሪያ ማመን ይኖርብናል። ስለዚህ እነዚህን ስምንቱን የሀብት አይነቶች ማሳካት ስንጀምር፣ ወደ ህይወታችን ማስገባት ስንጀምር፣ እንደ ሀብትን መቁጠር ስንጀምር በሐሴት የተሞላ፣ በጣም ደስተኛ የሆነ፣ የተረጋጋ ህይወትን መኖር እንጀምራለን የሚለው መጽሐፉ። ይህንን ነገር ወደ ማድረግ መግባት ይኖርብናል። Already አውቀናቸዋል። ስለዚህ እነሱ ላይ focus አድርገን መስራት ማለት ነው። ሌላኛው በሰባተኛነት ደግሞ የመረጥኩላችሁ ከ digital world ኡ ጋር የሚገናኝ ነው። እሱም በአጽንኦት ሰጥቶ ያስቀመጠው ማለት ነው። መጽሐፉ ላይም በደንብ in detail ያስቀመጠው የሚያብራራው ነገር ምንድን ነው የሚለው? ስልካችሁን አስቀምጡና ከሰዎች ጋር ተነጋገሩ ይላል። Real ነው፣ real አይደለም? ሁላችንም እናውቀዋለን። ለዚህ እንደውም ብዙም ማብራሪያ ራሱ አያስፈልገውም። ምንድን ነው ሁላችንም ወይም ብዙዎቻችን የምናደርገው ነገር? ከሰዎች ጋር ካፌ ተቀጣጥረን እንሄድ ይሆናል። ግን ከዛ በዛን ሰዓት ምንድን ነው የምናደርገው ነው? ስልካችንን ነው የምንነካካው ወይስ ከሰዎች ጋር ነው እያወራን ያለነው? ከሰዎች ጋር በማውራታችን emotional interaction ይኖረናል፣ ከቃል ውጭ ማለት ነው። መንፈሳችን ይጋባል፣ energy ያችን ይጋባል። ስልካችን የትም አይሄድብንም። Already የራሳችን ነው፣ በፈለግነው ጊዜ መጠቀም እንችላለን። ሰዎችን ግን ቀጥረን ወይም ደግሞ ሰዎች ግን የተወሰነ ጊዜ ነው፣ ሁሌም አብረው ሊሆኑ አይችሉም። ከዚህ አንጻር ነው ስልካችሁን አስቀምጡና ከሰዎች ጋር ተነጋገሩ የሚለው። So ስልካችሁን አስቀምጡ፣ ከሰዎች ጋር አውሩ፣ ከሰዎች ጋር ተግባቡ። ስምንተኛው ጋር ደግሞ እንምጣ። እቺ እጅግ በጣም አጭር የውጤታማነት ምዕራፍ ነች። ድክመታችሁን ደጋግማችሁ ማሰብ አቁሙ። በትልቁ አልሙ፣ በትንሹ ጀምሩ፣ አሁኑኑ ወደ ተግባር ግቡ ይላል። That's it፣ በቃ ይሄው ነው ማለት ነው። ደካማ ጎናችሁን ደጋግማችሁ የምታስቡ ከሆነ መቼም መቼም እንዴትም እንዴትም ትልቅ ነገር ልታስቡ አትችሉም። ትልቁ የምትሉትን ነገርም በትንሹ መጀመር አትችሉም። የ perfectionism ባሪያ ትሆናላችሁ። ምንም ነገር ለመጀመር ባሰባችሁ ቁጥር ነገሮች አልጋ በአልጋ እንዲሆኑላችሁ ትመኛላችሁ። ይህ ነገር ደግሞ ከምታስቡት በላይ ወደኋላ ያስቀራችኋል። ይህንን ነገር በደንብ እንድታስተውሉት ነው። ወደ ዘጠነኛው ደግሞ እንግባ። ይህ ዘጠነኛው ስለ ቢዝነስ ነው የሚያነሳው። ቢዝነስ ቆንጆ ጦርነት ነው ይላል። Is that real? Of course እውነት ነው። ለምንድን ነው ይህ ቆንጆ ጦርነት ነው ያለው? ማግኘት ማጣት አለበት፣ መውደቅ መነሳት አለበት፣ መከዳት አለበት። ያመናችሁት partner ኣችሁ ወይም ጓደኛችሁ ሊሆን ይችላል። በጣም አምናችሁት ሊከዳችሁ ይችላል፣ አሳልፎ ሊሰጣችሁ ይችላል። እንዲሁም ደግሞ በራሳችሁ ስህተት ልትከስሩ ትችላላችሁ። ሁሌ ደግሞ በዛው መንገድ አትቀጥሉ። ድጋሚ ደግሞ ከተከዳችሁ በኋላ ድጋሚ ደግሞ ትነሳላችሁ። ሌላ የምታምኗቸው ሰዎች ይኖራሉ። ቢዝነስ እንደዚህ አይነት ውጣ ውረድ አለው። ቢዝነስ ውስጥ ስትገቡ ራሳችሁን ለእንደዚህ አይነት ነገር ማዘጋጀት ይኖርባችኋል። ጦርነት ውስጥ ነው የምትገቡት። ያ ጦርነት ግን ቆንጆ ጦርነት ነው። በጣም ደስ የሚል ጦርነት ነው። ማግኘት ማጣት ያለበት ጦርነት ነው። ራሳችሁን ሊያሳጣችሁ ይችላል፣ ምናልባት እንደየ ቢዝነሱ ደረጃ ማለት ነው። ነገር ግን ራሳችሁን protect የምታደርጉ ከሆነ፣ እንደዚህ አይነት ነገሮችን ጠብቃችሁ የምትገቡ ከሆነ፣ ለእነዚህ ነገሮች የምትሰጡትን ምላሽ ቀድማችሁ አዘጋጅታችሁ የምትገቡበት ከሆነ already ብዙ challenge ኦችን እያለፋችሁ የምትፈልጉበት ደረጃ በቢዝነሳችሁ ዘርፍ ሊሆን ይችላል፣ በሌላም ዘርፍ ተጽዕኖ ወደ መፍጠር ልትሸጋገሩ ትችላላችሁ። ወደ 10ኛው ነገር ደግሞ እንሂድ። ይሄ የ lean principle ነው። By the way በጣም ረጅም ጊዜ የተጠቀምኩት ነው። አሁንም የምጠቀመው አይነት ነው። እናንተም ብትጠቀሙት እመክራችኋለሁ። መኮሳተር ሲኖርባችሁ ተኮሳተሩ። መቼ መቼ ነው የምትኮሳተሩት? ምን ያህል ኮስታራ ናችሁ? ምን ያክል ራሳችሁን ታስከብራላችሁ? ሮቢን ሸርማ ምንድን ነው የሚለው? እንደውም እዚህ አንድ አድናቂው በቀልድ አዋስቶ መቼ ነው አንተ ደስተኛ የምትሆነው ሁሌም ኮስታራ ከሆነ ብሎ ይጠይቀዋል። እሱ ምንድን ነው የሰጠው ምላሽ? መኮሳተር ሲኖርብኝ ኮስታራ ነኝ፣ ደስተኛ መሆን ሲኖርብኝ ደግሞ ደስተኛ ነኝ ይላል። ሁላችንም ልንከተለው የሚገባ ሀሳብ ወይም ደግሞ መርህ ነው። ለምንድን ነው ይህንን መከተል ያለብን? ብዙ ጊዜ ስራ ስራ ነው በቃ። በጓደኝነት የምንተዋወቃቸው ብዙ ሰዎች ሊኖሩ ይችላሉ፣ የምንግባባቸው፣ even አፈር ፈጭተን ድንጋይ ከክተን ይባላል አይደል? አብረን ያደግናቸው ልጆች ሊኖሩ ይችላሉ፣ ጓደኞቻችን ሊኖሩ ይችላሉ። ረጅም ጊዜ የቆየ relation ሊኖረን ይችላል ከእነሱ ጋር፣ በጣም መግባባት መረዳዳት ሊኖረን ይችላል። ነገር ግን even እነሱ ላይም ሆነ በስራችሁ ጉዳይ መኮሳተር ካለባችሁ መኮሳተር ይኖርባችኋል። ስራችሁ እንጀራችሁ ነው። ስራችሁ ህይወታችሁ ነው፣ ህልማችሁ ነው፣ ማሳካት የምትፈልጉት ነገር ነው። So መኮሳተር ባለባችሁ ደረጃ መኮሳተር አለባችሁ። ኮስታራ ከሆናችሁ ራሳችሁን ማስከበር ትጀምራላችሁ። ይህ ኮስታራ ሆኑ ማለት ደግሞ just ሙሉ በሙሉ ኮስታራ ሆኑ ማለት ሳይሆን በቃ አስፈላጊ ሆኖ ሲገኝ ኮስታራ መሆን ነው። ከዛ ውጪ ተጫዋች መሆኑን አይከፋም። ነገር ግን እሱም የሚያስጠቃን ከሆነ እሱን ገታ አድርገን ኮስተር እያለን ስራችን ላይ በደንብ focus ማድረግ ይኖርብናል። መጽሐፉም የሚያስቀምጠው ይህንን ነው። ሮቢንም የተጠቀመው ይህንን ነው። ለሙያችሁ ቦታ ስጡ፣ ሙያችሁ ላይ ትኩረት አድርጉ። ያ ቦታ የሰጣችሁት ያከበራችሁት ሙያችሁ ደግሞ ያስከብራችኋል። በ11ኛነት የመረጥኩላችሁ ከዚህ መጽሐፍ ውስጥ እንደ መርህ ይዤላችሁ የመጣሁት ነገር ምንድን ነው? የለውጥ መሪዎች አራት የግንኙነት ልምዶች ይላል። ለውጥን ማምጣት ወይም ደግሞ ለውጥን መምራት የምትፈልጉ ከሆነ እነዚህን ነገሮች ወይም እነዚህን ልማዶች ማዳበር አለባችሁ ነው የሚለው መጽሐፍ። የመጀመሪያው ነገር deep listening ነው። በጥልቀት ማዳመጥ ማለት ነው። ሰዎችን ማዳመጥ፣ even ራሳችንንም በጥልቀት ማዳመጥ ማለት ነው። መሪነት ከየት ነው የሚጀምረው? ከራስ ነው አይደለ? So ራሳችንን መምራት ሲኖርብን፣ ራሳችንን መምራት ስንጀምር መጀመሪያ የምናዳምጠው የውስጥ ጩኸታችንን ነው። In detail ማለት ነው፣ in depth ማለት ነው። በጣም ትኩረት ሰጥተን ወደ ውስጥ ገብተን ምንድን ነው የምፈልገው? ይሄ overthink የሚያደርገው አእምሯችንን ዝም ማሰኘት፣ ከዛ በኋላ ወደ ውስጥ ገብተን የምንፈልገውን ነገር በደንብ ማዳመጥ፣ መፈለግ፣ ማሰስ። ወደ ሰዎችም ስንመጣ ሰዎች እንዲወዱን እንዲያከብሩን የምንፈልግ ከሆነ we have to be listener መሆን ይኖርብናል። በቃ በደንብ ሰዎችን ማዳመጥ፣ እነሱ ያሉበትን ሁኔታ መረዳት መቻል፣ ከ judgment ራሳችንን ማራቅ፣ መነጠል። Judge ያደረጋችሁ ማለት አላዳመጣችሁም ማለት by default። ለምን ሁሉንም ሰው ብታዳምጡ just የሚያወራው ነገር ይኖረዋል። እሱ ነገር ደግሞ እያደረ እያደር እያደር ወደ ውስጣችሁ ሊገባ ይችላል። ስሜት ሊሰጣችሁ ይችላል። ከዛም angle ደግሞ መፍትሄ ልታመጡለት ትችላላችሁ። ሁለተኛው ልማድ ደግሞ ምንድን ነው? Raw vulnerability ይባላል። ወይም ደግሞ ራስን መግለጽ። ይሄ በብዙዎች ዘንድ ልዩነት መፍጠር የሚችል ክህሎት ወይም ልማድ ነው። ራስን መግለጽ ማለት ምንድን ነው? አስመሳይ አለመሆን ማለት ነው። የራስን እውነተኛ ማንነት መግለጽ። በአስመሳይነት የምትመሰርቱት ከሆነ ወይም ደግሞ በውሸት ላይ የተመሰረተ ግንኙነት ሁሌም ሁሌም መጨረሻው ውድቀት ወይም መካካድ፣ መጣላት ነው የሚሆነው። So መጽሐፉ የሚያስቀምጠው ነገር ምንድን ነው? ራሳችሁን ግለጹ። መግለጽ ካለባችሁ ደግሞ በእውነተኛ መንገድ ግለጹ። በእውነተኛ ማንነታችሁ ላይ የተመሰረተ የትኛውም ግንኙነት ረጅም ርቀት ይጓዛል። ረጅም ጊዜ እንድትሄዱ ያደርጋችኋል። ብዙ ርቀት እንድትጓዙ ያደርጋችኋል። ሶስተኛው የታላቅ መሪዎች ልማድ ደግሞ keeping promise ወይም ቃልን ማክበር ማለት ነው። ወይም ደግሞ ቃልን መጠበቅ። ይሄ ነገር maybe የሚነሳው ከራሳችን ነው። ራሳችን በጣም ብዙ ቃል ገብተን ሊሆን ይችላል። እሱን ደግሞ እስካሁን ካላደረግነው ራሳችን ያለን አመለካከት ራሱ በጣም እንደሚወርድ ነው መጽሐፉ የሚጠቅሰው። So በተቻላችሁ አቅም የማታደርጉትን ነገር ቃል አትግቡ። ቃል የገባችሁት ነገር ካለ ደግሞ እሱን ፈጽሙት፣ አድርጉት። ይህንን ባደረጋችሁ ቁጥር even በሰዎች ትከበራላችሁ፣ respected ትሆናላችሁ፣ የተሻለ ቦታ ይሰጣችኋል፣ ሁሌም ኃላፊነት ይሰጣችኋል። ካልሆነ ግን እየደከማችሁ ነው የምትሄዱት። Even ከሰዎች ጋር ያላችሁ ግንኙነት ራሱ ሊዛባ ወይም ሊበላሽ ይችላል ማለት ነው። ሌላኛው ደግሞ የሚያስቀምጥልን ነገር ራሳችሁ ቃል የምትገቡ ከሆነ፣ የገባችሁትን ቃል የምታከብሩ ከሆነ self confidence ኣችሁን develop የምታደርጉት፣ ለራሳችሁ የሚሰማችሁን ስሜት ነው የምታስተካክሉት። አራተኛው የታላቅ መሪዎች ልማድ ብሎ መጽሐፉ የሚያስቀምጠው ምንድን ነው? Telling truth ወይም እውነትን መናገር ነው። እውነትን ተናገሩ። እንደውም ምን የሚባል አባባል አለ? እውነቱን ተናግሮ የመሸበት ማደር ነው ይባላል አይደል እንዴ? ለምንድን ነው? እውነት ነፃ ታወጣለች በስተመጨረሻው። አሁን ላይ አታላችሁ ልታገኙ ትችላላችሁ። ብዙ ገንዘብ፣ ብዙ ንብረት ልታፈሩ ትችላላችሁ። ነገር ግን አእምሯችሁ ሰላም አያገኝም። ህይወታችሁ የተረጋጋ አይሆንም። ሁሌም በጭንቀት ነው፣ ሁሌም በስጋት ነው። ታወቀብኝ ብላችሁ ነው የምትፈሩት፣ ፈሪ ነው የምትሆኑት። ለሰዎች ላይመስል ይችላል፣ ግን ሁላችንም ራሳችንን እናውቃለን። መጽሐፍ ቅዱስ ላይ ምንድን ነው የሚለው? በጥቂቱ ታምናሃልና በብዙ ሾምሃለሁ ነው። በጥቂት ነገር የምትታመኑ ከሆነ፣ እውነተኛ የምትሆኑ ከሆነ በጣም በትልቅ ደረጃ በትልቅ ነገር ትሾማላችሁ። የመጨረሻውና 12ኛው ላይ ደርሰናል። ቻናሉን subscribe ያላደረጋችሁ ቤተሰቦች ካላችሁ አሁኑኑ subscribe አድርጉ። እንዲሁም ደግሞ የደወል ምልክቱን ተጫኑ። አልጎሪዝም ለብዙ ሰዎች recommend እንዲያደርግ ቪዲዮን like ማድረጋችሁ እንዳትረሱ። የመጨረሻውና 12ኛው ከመጽሐፉ የወሰድኩት ይሄ 100ኛ chapter ላይ ነው ያለው። ህልማችሁን ለወደፊት አታሳድሩት ይላል። ይህ ከ procrastination ጋር ይገናኛል። ህልም ስንል ወይም የህይወት ዘመን ፍላጎታችን ሊሆን ይችላል። የሆነ ቦታ ሄዶ መዝናናት ሊሆን ይችላል።
ከ family ጋር ጊዜ ማሳለፍ ሊሆን ይችላል። ወይም የምንፈልገውን ስራ መስራት ሊሆን ይችላል። ህልም የምንለው ነገር የሆነ የተወሰነ ስሜት የሚሰጠን ነገር፣ ለረጅም ጊዜ የምናስበው ነገር ሊሆን ይችላል። ያንን ነገር በፍጹም አታሳድሩት። ለምንድን ነው ይሄንን መጽሐፉ ያነሳው? ብዙ ጊዜ ሰዎች የሚዝናኑት ወይም ዘና የሚሉት፣ ከሀገር የሚወጡት፣ ለቤተሰባቸውም ጊዜ የሚሰጡት እድሜያቸው ሲሄድ ነው ወይም እድሜያቸው ሲገፋ ነው፣ ሲያረጁ፣ በእርጅና እድሜያቸው ነው ይህንን የሚያደርጉት። ያኔ ግን ብዙ ስሜት አይሰጣቸውም። Already በዛ በወጣትነታቸው ወይም በጎልማሳነት እድሜያቸው ያፈሩት በጣም ብዙ ነገር ሊኖር ይችላል። ነገር ግን ያኔ እድሜያቸው ከሄደ በኋላ፣ ከደከሙ በኋላ የሚያደርጉት ነገር ብዙ sense አይሰጣቸውም። ለዛም ነው የምትፈልጉት ነገር ካለ አሁኑኑ አድርጉት። መዝናናት የምትፈልጉ ከሆነ አሁኑኑ ተዝናኑ። ከቤተሰባችሁ ጋር ጊዜ ማሳለፍ የምትፈልጉ ከሆነ አሁኑኑ ሄዳችሁ ከቤተሰባችሁ ጋር ጊዜ አሳልፉ። የአሁንን ዋጋ በደንብ ተረዱት ነው የሚለው። ለመዝናናት ቀጠሮ አታብዙ። ህይወታችሁን መኖር ካለባችሁ አሁኑኑ ኑሩት። ከአሁን የተሻለ ጊዜ የለም ነው የሚለው። እንግዲህ ውድ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት የጀግና ማኒፌስቶ ወይም Everyday Hero Manifesto የሚባለው መጽሐፍ review ይህንን ይመስላል። በቀጣይ ሌላ መጽሐፍ review አደርግላችኋለሁ። ከእናንተ የሚነሱ ጥያቄዎችን ደግሞ እየመጣሁ መልስላችኋለሁ። ቁም ነገር አዘል ምክሮችንና ህይወት ቀያሪ ትምህርቶችን የምትፈልጉ ከሆነ ቻናሉን subscribe ማድረጋችሁ እንዲሁም ደግሞ የደውል ምልክቱን መጫናችሁ እንዳትረሱ። ቪዲዮን ጠቃሚ ሆኖ ካገኛችሁት like አድርጉት። እንዲሁም ደግሞ ይጠቅማቸዋል ብላችሁ ለምታስቧቸው ሰዎች share አድርጉላቸው። እንዲነሱላችሁ የምትፈልጉት ሀሳብ ወይም ጥያቄ ካለ comment አድርጉልኝ፣ አንብቤ ምላሹን በቪዲዮ እንደዚሁ ማለት ነው ተመልሼ እመጣለሁ። ስለነበረን ጊዜ ሁሉ በጣም አመሰግናለሁ። በጣም ረጅም ጊዜ ወይም ረጅም ደቂቃ ቢሆንም እስካሁን አብራችሁኝ ስለነበራችሁ በጣም አመሰግናለሁ። በቀጣይ ቪዲዮ በአዲስ ሀሳብ እስክንገናኝ ድረስ ሰላማችሁን ያብዛው።